ሰላም ሰላም የኢትዮጵ ቤተሰቦች በሙሉ፣ እንኳን ደህና ቆያችሁ ላለው የዛሬ ሐሙስ betting ticket በአሪፉ ቀምሬ መጥቻለሁ። ከዛ በፊት ግን እባካችሁ subscribe በማድረግ እንዲሁም ቪዲዮውን ሙሉውን በማየት like በመግጨት ይተባበሩኝ። በመቀጠል ሁሉም ሰው live ቲክቶክ ስገባ የሚጠይቀኝ፣ በብዛት የሚጠይቀኝ ሰው አለ። የምትሰጠን የ online code የቱ ጋ ነው የምናስገባው የሚለኝ ሰው ብዙ ስለሆነ መጀመሪያ እዚህ ጋር እንደምታዩት ሶስት መስመር አለ። እሱ ጋር ትነኩታላችሁ። ከታች other የሚል አለ። Other ስትነኩት check ticket ይመጣል። Check ticket ትሉታላችሁ። ከዛ በኋላ እዚህ ጋር ነው የምታስገቡት ማለት ነው። ቁጥሩን፣ የሰጠኋችሁን ቁጥር ማለት ነው። በጣም አሪፍ። ከዛ በኋላ እኔ ያስገብቼዋለሁ። ካስገባችሁ በኋላ ታይታላችሁ። ትኬቱን በዚህ መልኩ ያሳያችኋል ማለት ነው። ስለዚህ የዛሬ ሐሙስ ጨዋታዎችን ይህንን ይመስላል። ዛሬ ከትናንትና በፊት አነስ ያለ ጨዋታዎችን ሰባት ጨዋታ ይዘን የመጣ ነው። በመጀመሪያው የ under 21 እየተደረገ ያለው የአውሮፓ ማጣሪያ ዩክሬን versus ፍራንስ የሚያደርጉት ጨዋታ ነው ይዤላችሁ የመጣሁት። ይሄ ጨዋታ እንግዲህ የሰንጠረዡ ካያችሁት ፍራንስ በ25 ነጥብ እየመራ ነው። በአንጻሩ ደግሞ ዩክሬን 19 ነጥብ ይዞ ሁለተኛ ላይ ደረጃ እየተከተለ ነው። ሆኖም ግን አንድ ጨዋታ ቀሪ ያለው። ስለዚህ ይህንን ጨዋታ ወጥሮ ነው የሚጫወተው ዩክሬን። ፍራንስም አሪፍ የሚባል አቋም ስላለው ይገባባሉ ብዬ ነው የሄድኩት። 1.61 odd አለው። እባካችሁ ቪዲዮውን በትዕግስት ይጨርሱት እባካችሁ ለእኔ ስትሉ ማለት ነው። በመቀጠል እዚሁ ላይ የአውሮፓ ጨዋታ ሆኖ ከ under ከ21 ዓመት በታች ማለት ነው። ሌላ ስዊድን ከኢታሊ የሚያደርጉት ጨዋታ ነው። እዚህ ጋም በአሪፉ እየመራ ያለው ኢታሊ ቢሆንም ግን ስዊድንም ይህን ጨዋታ ያስፈልገዋል። ስለዚህ ፍጥነት ያለው ጨዋታና የመልሶ ማጥቃት counter attack የሚታይበት ጨዋታ ነው ተብሎ ነው የሚገመተው። ከዚህ በፊት የነበረው ጨዋታቸው stats refer ሳደርግ እንደዛ ነው ያሳየኝ እና እያንዳንዳቸው ከሰባት ኮርና በላይ ነበር የሚመቱት በጨዋታዎች መካከል። ስለዚህ እዚህ ላይ ከዘጠኝ ኮርና በላይ or 10ና ከዛ በላይ ይመታል ብዬ ነው የሄድኩት በኮርና። 2.01 odd ነው የሰጠን guys። ሌላኛው Republic of North Macedonia ከጆርጂያ የሚጫወቱት ወሳኝ ጨዋታ ነው የሚሆነው። ጆርጂያ ቀላል የሚባል ክለብ አይደለም። አሁን በአንደኝነት እየመራ ነው ሰንጠረዡ። እንዲሁም North Macedonia ጎል በማግባት አይታማም። ጎበዝ የሚባል አጥቂ ባይኖረውም ግን ጎል እያገቡ ነው የሚወጡት በብዛትና በሜዳው ነው። እንዲሁም ደረጃውን ለማጥበብ፣ ያለው የነጥብ ልዩነት ለማጥበብ ብሎ እንደሚጫወት በዚህ አንጻር ነው እንግዲህ ይጋባሉ ያልነው። ሁለት odd ነው የሰጠን። በነገራችን ላይ odd ኦቹ እየቀነሱ ነው እየሄዱት ያሉት። እኔ ከቆረጥኩት ራሱ ልክ bet ካልኩት በኋላ ቀንሷል odd ኡ ማለት ነው። ሌላኛው አራተኛው ጨዋታ ስንሄድ ስዊድን ከሰርቢያ የሚያደርገው ጨዋታ ነው። ይህንን ጨዋታ ይገርማችኋል፣ 2.89 odd ነው የሰጠው ለስዊድን። ለምን እንደናቀው አላውቅም። እኔ ስቆርጠው ስንት እንደነበር ታውቃላችሁ? 3.15 ነበረ። አሁን ወዲያው ወደ ስንት አወረደው? 2.89 አወረደው ማለት ነው። ስለዚህ ይህንን እናንተ ስትቆርጡት ላታገኙ ትችላላችሁ። ከዛ በታች ሊወርድ ይችላል እስከ 2.2 ምናምን። ስለዚህ የሚያሳየው ያው ስዊድን የማሸነፍ probability ው ከፍ እያለ ነው ማለት ነው። እዚህ ጋር የኖርዌይ ጨዋታ ራሱ 1.40 ነበር። አሁን ወደ 1.36 ወርደዋል። እናንተ ስትቆርጡም ከዛ በታች ሊወርድ ይችላል። ለማንኛውም የኖርዌይ ጨዋታ ሁለት ጎል ኖርዌይ ያገባል ብትሉትም ያስኬዳል። ምክንያቱም ኤርሊንግ ሃላንድ ስላለ እዛ በጎል በመግባት የሚታማ አይደለም። ሌላኛው የፖርቹጋልና ቼክ ሪፐብሊክ ነው። ይሄ ፖርቹጋል ያሸንፋል ተብሎ የተገመተ ቢሆን ግን እኔ ካጠናሁትና ካየሁት የቼክ ሪፐብሊክ አቋም አስፈሪ ነው። ስለዚህ ጎል ማግባቱ አይቀርም ብዬ ስላሰብኩ both teams to score ነው ያልኩት። ሌላ ወደ ስዊዘርላንድ versus ስፔን ነው የምንሄደው። ስፔን ብየው አሁንም ስፔን ሁለት ነጥብ ምናምን ነበረ፣ odd እየወረደ ነው። ይህ የሚያሳየው ምንድን ነው guys? የሆነ ነጥብ እየወረደ ሲሄድ የሆነ የማሸነፍ probability ው ያ ክለብ እየጨመረ ነው ማለት ነው። አሁን ስለዚህ ስፔን 1.99 አለ። እርግጠኛ ነኝ እናንተ ስትቆርጡት ወደ 1.8 or ወደ 1.7 ሊወርድ ይችላል። ካልሆነ 1.94 ምናምን ሊወርድ ይችላል እና ስፔን በተከታታይ ነጥብ ስለጣለ የግድ ዛሬ እንደሚያሸንፍ እኔ እርግጠኛ ነኝ። እሺ፣ ይህንን ጨዋታ እንግዲህ እንደዚህ ይመስላል ወዳጆቼ። የዩቲዩብ ቻናሉ subscribe በማድረግ እንዲሁም ቪዲዮውን አይታችሁ ከጨረሳችሁ በኋላ like በመስጠት ይተባበሩኝ ብያችኋለሁ።
ያለው possible win 1466 ብር ብቻ ነው። በስንት ነው የተቆረጠው ካላችሁ ደግሞ ጠቅላላ odd 98 ነው የሆነው ጠቅላላ odd። ስለዚህ deposit በ20 ብር ነው የቆረጥኩት። ይህንን ይመስላል ትኬቱ። Online code እዚህ ጋር አለላችሁ 989 S 24 29 7778። Copy bet ብዬ ደግሞ የሱቅ ትኬት or shop ትኬት ሰጣችኋለሁ። እንደምታዩት ጨዋታዎቹ ሰባት ጨዋታ ብቻ ናቸው። በጣም ደስ የሚል ጨዋታ ነው። በ20 ብር ስለሆነ እዚህ ጋር 20 ብር ላድርግላችሁና shop ሰጣችኋለሁ። Place ብየዋለሁ guys። ይኸው 67907 ይላል። በ20 ብር ነው ወዳጆቼ። ከዚህ በኋላ እኔ አሁን ይህንን በ20 ብር ነው ያልኳችሁ። ከዚህ በላይ ለምትሄዱ ኃላፊነቱ ራሳችሁ ትወስዳላችሁ። ይህንን 20 ብር or 30 ብር ብትሄዱት ከዛ በላይ ባትሄዱ እመክራችኋለሁ። በያላችሁበት good luck። የቴሌግራም channel ኡ subscribe እያደረጋችሁ እንዲሁም ዩቲዩብ channel subscribe አድርጋችሁ ሁሉ ሙሉን ቪዲዮ የ5 ደቂቃ የ6 ደቂቃ ትዕግስት ሰጥታችሁ ብታዩት ደስ ይለኛል። በያላችሁበት መልካም እድል ይሁንላችሁ።